ሰላም፣ እንዴት ናችሁ? ውድ የዞላ ሀብት ቤተሰቦች፣ ሁሉ ሰላም፣ ሁሉ አማን። ዛሬም እንደተለመደው አንድ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የማወራችሁ ስለ renal system ወይም urinary system ስለሚባለው አጭር system of the body ነው። ስለዚህ urinary system ወይም renal system ማለት ከሰውነታችን ሽንት እንዴት ይመረታል፣ በየትኞቹ structure ኦች አልፎ ወደ ውጭ ይሄዳል የሚለው ነው simple የምናየው ማለት ነው። ስለዚህ በዋነኝነት ስለ kidney ወይም ስለ ኩላሊት እናያለን ማለት ነው። እንዴት ሽንትን ከደም አጣርታ ወደ ውጭ ታስወግዳለች እና ወደ ውጭ በምታስወግድበት process የትኞችን የሰውነት አካል ክፍሎችን ትጠቀማለች የሚለውን urinary system ወይም renal system የሚባለውን system በአጭሩ ለማየት እንሞክራለን ማለት ነው። እስከ ቪዲዮ መጨረሻ ድረስ ከኔ ጋር ቆዩ። ወደ ቪዲዮ እንሂድ። So renal system or urinary system ወይም ደግሞ term ኡ እንደሚያሳየው urine ወይም ሽንት ከየት እንዴት process ይሆናል፣ ወደ ውጭ ይሄዳል የሚለው እንዳልኳችሁ የምናየው ማለት ነው። ስለዚህ system of the body ከ11ዱ system of the body አንዱ renal system or urinary system ይባላል። Sometimes excretory system ይባላል። Excretory system ያ ማለት ከሰውነታችን ያሉ waste product ኦችን ወደ ውጭ excrete ማድረግ ወይም ማስወጣት ማለት ነው። Excretory system normally excretory system ስንል there are different four types of excretory organs የሚባሉ አሉ። ከሰውነታችን ያለን waste product ወይም ከሰውነታችን የማያስፈልጉ ቆሻሻዎችን ወደ ውጭ የሚያስወጡ አራት የሰውነት አካል ክፍሎች አሉ። ለምሳሌ የመጀመሪያው lung አለ። Lung ወይም ደግሞ ሳምባ ማለት ነው። ሳምባችን ከውስጥ ከሰውነታችን metabolic waste product የሆነውን የተቃጠለውን አየር ወይም carbon dioxide ን ወደ ውጭ ያስወግዳል። Lung carbon dioxide ወደ ውጭ ያስወግዳል። ሁለተኛው skin ወይም ቆዳችን፣ skin ወይም ቆዳችን the largest organ የሚባለው በሰውነታችን የማያስፈልጉ እንዲሁ waste product ኦችን በላብ መልኩ ወደ ውጭ ያስወግዳል ማለት ነው። ሶስተኛው gastrointestinal system ወይም digestive system ባለፈ ያየነው ማለት ነው። የምግብ እንሽርሽሪት system እንዲሁ የምንበላው ምግብ የማያስፈልጉ waste product ን ወደ ውስጥ ያስወግዳል ማለት ነው። ዋና ዋና ዛሬ የምናየው ደግሞ main excretory organ urinary system ወይም ደግሞ kidney የምትባለው ነች ማለት ነው። Kidney ወይም ኩላሊት፣ kidney ዋናዋ excretory organ of the body ነች ማለት ነው። ስለዚህ እነዚህ አራቱ excretory organs of human body ይባላሉ። Lung፣ skin፣ digestive system እና kidney ማለት ነው። So ለዛሬ በደንብ የምናየው ስለማን ነው ማለት ነው? ስለ urinary system ስለሆነ ስለ kidney በደንብ እናያለን ማለት ነው። ስለዚህ more ግልጽ እንዲሆንልን ስዕሉን ለማሳል እንሞክራለን። Urinary system ወይም ደግሞ ከኩላሊት ጀምረን ወደ ታች ያሉ structure ኦችን እነማን እንደሆኑ የተወሰነ sketch አረኩት እንትናለ እዚህ ጋር ኩላሊትን ስላለ ማለት ነው። ኩላሊት እንደምታውቋት bean shaped ወይም የባቄላ አይነት ቅርጽ ያላት የሰውነት አካል ክፍላችን ነች። በግራና በቀኝ ሁለት ኩላሊቶች ይኖሩናል ማለት ነው። Right and left kidney። Normally right kidney የቀኝ ኩላሊታችን ትንሽ ወረድ ያለ ነው ወደ ታች፣ ምክንያቱም ከላይ liver ወይም ጉበት ወደ ታች ፕረስ ስለምታደርገው የቀኝ ኩላሊታችን ወደ ታች ወረድ የማለት position አላት ማለት ነው። ስለዚህ የ urinary system ወይም የ renal system the central organ የምትባለው ኩላሊት ወይም kidney ነች ማለት ነው። ስለዚህ ኩላሊት የመጀመሪያዋ the central organ of urinary system ነች። ስለዚህ ከኩላሊት የሚመረተው ሽንት ቀጥታ ወደ ውጭ አይሄድም። መጀመሪያ ምን ይደረጋል? ከሰውነታችን store ይሆናል ወይም ደግሞ ይጠራቀማል ማለት ነው። በየሰዓቱ በየደቂቃው filter የሚደረገው ሽንት ወደ ውጭ አይሄድም። ስለዚህ ሽንትን የሚያጠራቅምልን ደግሞ ከታች የሽንት ፊኛ ወይም ደግሞ የሽንት ከረጢት or urinary bladder የሚባለው አለ ማለት ነው። Urinary bladder። ስለዚህ urinary bladder function ኑ በዋነኝነት urine ወደ store ሆኖ እንዲቆይ የሚያደርግልን ዋና function ኑ ማለት ነው። ስለዚህ urinary bladder ከታች አለ ወይም የሽንት ፊኛ ወይም urinary bladder እዚህ ጋር ይኖራል። Yes። ስለዚህ ከሽንት ከተጣራበት ቦታ ወይም ከኩላሊት ወደ ሽንት ፊኛ ወደ ታች የሚወርዱ ደግሞ ቀጭን ረጅም ቱቦዎች ይኖራሉ ማለት ነው። ቀጭን ረጅም ኩላሊት የምታጣራውን ደም ወደ ሽንት ማጠራቀሚያ የሚወስዱ ቀጭን ቱቦዎች አሉ ማለት ነው። እነዚህ ረጅም ቱቦዎች ሁለት ናቸው፣ በግራና በቀኝ። በግራና በቀኝ ሽንት በየደቂቃው የምታጣራውን ሽንት ወደ ታች የሚወስዱ structure ኦች ማለት ነው።
ስለዚህ የመጀመሪያው structure kidney ወይም ኩላሊት ነው። Kidney or ኩላሊት። Then ይሄኛው tube ureter ይባላል። Ureter. Then ማጠራቀሚያ ወይም የሽንት ፊኛ urinary bladder or የሽንት ፊኛ ማለት ነው። And መጨረሻ ጫፍ የምትወጣው ይቺ urethra ትባላለች። የሽንት ቧንቧ ወይም ደግሞ urethra፣ ወደ ውጭ ሽንትን ወደ ውጭ የሚያወጣው structure urethra። ስለዚህ renal system ወይም urinary system ሲባል በዋነኝነት እነዚህ structure ኦች ነው የሚይዝ፣ kidney፣ ureter፣ urinary bladder እና urethra ን ማለት ነው። በዋነኝነት እነዚህ ነው የሚይዝ። ስለዚህ ስለ እያንዳንዳቸው በአጭሩ የተወሰነ ነገር ልበላችሁ ማለት ነው። ስለዚህ kidney ወይም ኩላሊት እንደምታዩት በግራና በቀኝ የምትገኝ የሰውነት አካል ክፍል ነች። ከሆዳችን ከሽንጣችን በጀርባ በኩል ነው የምትገኘው ማለት ነው። Right kidney፣ left kidney። ስለዚህ ከጀርባ ከየትኛው እስከ የትኛው የጀርባ አጥንት level ትገኛለች ካል ከ thoracic የጀርባ አጥንት፣ እንግዲህ ስለ bone ስናወራ ባለፈ ታስታውሳችሁ፣ ከመጨረሻው thoracic ከ12ኛው thoracic ወይም ደግሞ ከ thoracic vertebra 12 እስከ lumbar 3፣ እስከ third lumbar ድረስ ትገኛለች ማለት ነው። በጀርባ በኩል ቦታዋን ወይም ደግሞ position ኗን check ለማድረግ ከፈለግን። ስለዚህ right and left kidney በዋነኝነት ኩላሊት ሽንት ከየት ነው የሚመጣ፣ እንዴት ነው የምታጣራ የሚለውን ነገር ነግራችኋለሁ ማለት ነው። ስለዚህ ኩላሊት ሽንት የምታጣራው always ከደም ነው ማለት ነው። ከደም ውስጥ ያሉ የማያስፈልጉ waste product ኦች ናቸው ሽንት ሆነው ወደ ውጭ የሚወጡት ማለት ነው። ስለዚህ በየደቂቃው፣ every minute, every minute፣ በየደቂቃው ወደ ኩላሊት 1.25 ሊትር ደም ይመጣል ማለት ነው። ወይም ደግሞ አንዴ በሰውነታችን circulate ከሚያደርገው ደም፣ ለምሳሌ በሰው ልጅ ሰውነት ስንት ሊትር ደም ነው ያለው? ከ5 እስከ 6 ሊትር አይደል? ከ5 እስከ 6 ሊትር ደም አለ ሰውነታችን ላይ፣ ሊትር blood in human body። ስለዚህ የዚህ ደም አንድ አራተኛው በየደቂቃው ወደ ኩላሊት ይመጣል ማለት ነው። በየደቂቃው የዚህ አንድ አራተኛ ማለት እንግዲህ የአምስት 1.25 ሊትር ያክል blood ማለት ነው። ወይም ደግሞ በ5 ደቂቃ ውስጥ፣ በእያንዳንዱ 5 ደቂቃ ውስጥ በመላው ሰውነታችን ያለው ደም ወደ ኩላሊት ይመጣና ይጣራል ማለት ነው። ወደ ኩላሊት ይመጣና ይጣራል። ስለዚህ ኩላሊት ከደም ያሉ ለሰውነታችን የማይጠቅሙ waste product ኦችን ወደ ውጭ ታስወጣለች ማለት ነው። ዋና ስራዋ የሚሆነው ይሄ ነው ማለት ነው። ሽንትን produce የሚመረተው ከደም ላይ ያሉ የማያስፈልጉ አሲዳማ የሆኑ፣ acidic የሆኑ የማያስፈልጉ waste product ኦች ወደ ውጭ የሚሄዱበት structure ነው ማለት ነው። That is the function of kidney። ስለዚህ የመጀመሪያው elimination የሚባለው ወይ ደግሞ excretion of waste products ማለት ነው። Excretion of waste products፣ የማያስፈልጉ የሰውነታችን excess water እና waste product ኦችን ወደ ውጭ ማስወገድ ነው የኩላሊት ዋና function ኑ። ሌላው በሁለተኝነት በዋነኝነት እንዳልኳችሁ excess water እና የሚያስፈልጉ nutrient ኦችን፣ salt፣ toxic substance ኦችን፣ የመድኃኒት ቅሪተ አካሎችን፣ nitrogenous breakdown of proteins የሚባሉ urea፣ ammonia፣ ስለ ሽንት content ኦች ስናወራ እናያቸዋለን። እነዚህም በሙሉ ከደም filter እያደረገች እያጣራች ወደ ታች ትልካቸዋለች ማለት ነው። የመጀመሪያው እሱ ነው፣ elimination of waste products። ሁለተኛው blood pH፣ የደማችን pH balance ታደርጋለች። Blood pH ማለት ነው። የደማችን blood pH normally ከ7.35 እስከ 7.45 ነው blood pH፣ slightly basic ማለት ነው። ስለዚህ ደማችን ወደ ቤዛማነት ወይም ወደ basic nature ያጋደለ ነው ማለት ነው። እና አንዳንዴ ለዛ ነው ውሃ ራሱ ሲጠጣ፣ ሃይላንድ ውሃ ሲታሸግ ከ7.4 እስከ 7.8 pH ያላቸው ውሃዎች recommend ይደረጋሉ ወይም ደግሞ ለሰውነታችን አሪፍ ናቸው ተብሎ ይመከራሉ ማለት ነው። እና ምክንያቱም ከደማችን የ acid base balance ጋር ስለሚመጣጠን ማለት ነው። እና ደማችን ከ7.35 እስከ 7.45 ነው pH balance ኡ ማለት ነው። ሌላ የኩላሊት ሌላ ተጨማሪ ስራዋ እንደዚሁ ደምን ከማጣራት እና ሽንትን ከማምረት፣ የደምን acidity ከመቆጣጠር በተጨማሪ የደም ግፊትን ትቆጣጠራለች። Renin የሚባል ኬሚካል በማምረት የሰውነታችን ላይ ያለውን የደምን ግፊት maintain ታደርጋለች ወይም ደግሞ የደም ግፊትን ትቆጣጠራለች ማለት ነው። ሌላ እዚህ በተጨማሪ ለአጥንት strength ትጠቅማለች። Vitamin D activate በማድረግ ለዚህም ትጠቅማለች። ይህን በተጨማሪ የቀይ የደም ሴሎች recycle እና production፣ በየ3 ወሩ ቀይ የደም ሴሎች በ120 ቀኑ recycle ያደርጋሉ አይደል? እሱን process በሚሆንበት ሰዓት ኩላሊት የራሷን ሚና ትጫወታለች ማለት ነው። ስለዚህ ይህን ያክል ሊትር filter አድርጋ ነው ይህን ያክል ሽንት produce የምታደርገው ማለት ነው። ስለዚህ በዚህ calculate ስናደርገው በቀን ከ1000 እስከ 1500 ሊትር of blood ታጣራለች።
አስቡት how much workload እንደሚኖርባት ማለት ነው። በቀን ከ1000 እስከ 1500 ሊትር blood ኩላሊት ታጣራለች። በጣም በጣም ኃይለኛ የሆነ workload ነው የሚኖራት ማለት ነው። ስለዚህ ደምን እንደዚህ በማጣራት ነው ሽንትን produce የምታደርገው ማለት ነው። ሶስት step ኦችን ትጠቀማለች። ከዚህ ጋር ነግራችሁ ማለፍ የምፈልገው ሽንት እንትንን ለማጣራት፣ ሽንት produce ለማድረግ የምትጠቀማቸው ሶስት ዋና ዋና መንገዶች አሉ kidney ማለት ነው። የመጀመሪያው filtration ነው። Filter ማለት ማጣራት ነው አይደል? Filtration፣ እነዚህን ልንገራችሁ። Filtration፣ filter ማድረግ፣ first step filtration። ያ ማለት ልክ እንደ ወንፊት ነገር ብላችሁ ብታስቡት simply understand ለማድረግ የሚመጣውን ደም filter ታደርጋለች። Then የሚያልፈው filter ሆኖ የሚያልፈው ሽንት primary urine ይባላል። የመጀመሪያው ሽንት። ይህ ሽንት ወደ ውጭ አይወጣም። ምክንያቱም primary ሽንት በውስጡ የሚያስፈልጉ nutrient ኦች አብረው ስለሚያልፉ፣ እንደነ ግሉኮስ፣ ፕሮቲን አይነት ነገሮች ስለሚያልፉ ወደ ውጭ ቀጥታ አይወጣም ማለት ነው primary urine የሚባለው። ስለዚህ again ምን ይሆናል? Primary ስለሆነ የሚያስፈልጉ ነገሮች ተመልሰው ወደ ኩላሊት ይገባሉ ማለት ነው። ያን ተመልሶ መቀበል process reabsorption ይባላል። ሁለተኛው system reabsorption፣ reabsorption ሁለተኛው technique ማለት ነው። Reabsorption ያለፉት የሚያስፈልጉ ነገሮች ተመልሰው ወደ ደም system ይገባሉ ማለት ነው። Reabsorption and ሶስተኛው secretion የሚባለው፣ secretion እንደዚህ የሚያስፈልጉ creatine እና protein breakdown የሆኑ acidic የሆኑ structure ኦች በ urine ሴሎች secrete ይደረጋሉ ማለት ነው። እነዚህን ሁሉ ለመስራት የምትጠቀማቸው specialized ሴሎች አሉ kidney የምትጠቀማቸው። እነዛ specialized ሴሎች nephrons ይባላሉ። Nephrons እነዚህ በጣም መረሳት የሌለባቸው structure ኦች ናቸው። Nephrons ማለት structural and functional unit of kidney፣ ኩላሊትን ይህን ያክል ደም እያጣራች ወደ ውጭ የምትልከው ወይም ደግሞ simply የኩላሊት በሽተኞች ኩላሊት fail ያደረገባቸው ሰዎች ምን ይሰራላቸዋል? Dialysis ይሰራላቸዋል አይደል? Dialysis ማለት እኮ ሽንትን ማምረት ማለት ነው። ሰውነታችን ላይ ያለውን ደም አጣርተው ተመልሰው ለሰውየው መስጠት ማለት ነው dialysis machine ማለት። ስለዚህ የ nephron ኦችን ስራ ነው ማለት ነው dialysis የሚሰራ። ደም ላይ ያለውን የማያስፈልግ ነገር ወደ ውጭ ያስወግዳል። ምክንያቱም ተመልሶ ወደ ሰውነት ከገባ ሰውየውን ሊጎዳው፣ ሊገለው፣ ሊያመው ስለሚችል ማለት ነው። ስለዚህ nephrons specialized ሴሎች ናቸው ከ kidney ላይ። ከእያንዳንዱ kidney እስከ 2 ሚሊዮን አካባቢ nephron ኦች ይኖራሉ። Around 2 million nephrons። ይህ structure ኦች ምንድነው? ከውስጥ ያሉ arrangement ናቸው። ለምሳሌ ወደ ሁለት መክፈል እንችላለን። ከዚህ ጋር ወደ ሁለት ብንከፍለው renal cortex and renal medulla ብለን እንከፍላለን። እዚህ structure ኦች ጋር ስናወራ ልክ እንደዚህ ብንከፍለው እዚኛው ጋር ያለው part adrenal cortex ይባላል ማለት ነው። Then ውስጠኛው part ደግሞ adrenal medulla። ስለዚህ ከውጨኛው part ነው most nephron ኦች የሚገኙ፣ ከውጭ ነው የሚበሩት እና እዚህ ያሉ ሴሎች አንድ ላይ ሽንትን filter እያደረጉ major calyx፣ minor calyx እያሉ ወደዚህ ከሄደ በኋላ filter የተደረገው ደም ወደ ureter ይሄዳል ማለት ነው። የተመረተው ሽንት ወደ የት ይሄዳል? ወደ ureter። ከ kidney የተጣራው ደም ቀጥታ ወደ ureter pass ማድረግ ይጀምራል ማለት ነው። ስለዚህ ureter ዋና ስራዋ ምንድን ነው? የተመረተውን ደም፣ የተመረተውን ሽንት ወደ ታች ማስተላለፍ ነው። እስከ 25 ሴንቲሜትር ልትረዝም ትችላለች ureter። እስከ 25 ሴንቲሜትር በግራና በቀኝ ቀጥታ የተመረተውን ሽንት ወደ ታመጣለች? ወደ urinary bladder ወይም ደግሞ የሽንት ፊኛ። የሽንት ፊኛ ዋና purpose ኡ ምንድን ነው? Temporary storage muscular sac ነው። Distend መሆን የሚችል፣ መለጠጥ የሚችል muscular sac ወይም ከረጢት ነው። ሽንትን መሸከም ነው ዋና purpose ኡ እና ከ500 ወይም ከግማሽ ሊትር እስከ 1 ሊትር of ሽንት መሸከም ይችላል ማለት ነው። እስከ 1 ml። Normally 500 ml ከደረሰ ወደ brain መልእክት ይሄዳል፣ ወደ ጭንቅላታችን፣ ወይም ያ ሰው ሽንት መሽናት እንዳለበት ያስባል ማለት ነው። 500 ml ሽንት እዚህ ጋር መጠራቀም ከጀመረ። ስለዚህ ምንድነው urinary bladder ወይም urine store የሚደረግበት area እንዳልኳችሁ በጣም distensible ነው። ብዙ መለጠጥ ይችላል። ከዚህ በላይ መለጠጥ ይችላል። እስከ 2 ሊትር መያዝ ይችላል። በጣም over distend ይሆናል መሆን ይችላል ማለት ነው። እና ከውስጥ ምን አለ? ሽንት content ስናወራ urine በውስጡ ምን ይዛል? አሲዳማ ነው አይደል? የ urine መጥፎነት ለማየት መቼም ሽንት ቤቶች በሮች ጋር ለረጅም ዓመት የቆዩ ሽንት ቤት በሮችን ማየት በቂ ነው። እንዴት በሩን እንደሚበጣጥሰው ከዛ ጋር understand ማድረግ ትችላላችሁ። ምክንያቱም በውስጡ ምን አለ መሰላችሁ? Urine ምንም እንኳ 95% ኡ ሽንት ውሃ ቢሆንም በውስጡ ግን አሲዶች አሉት። እነ uric acid፣ እነ ዩሪያ እና inorganic salt ኦች አሉት፣ እነ sodium chloride፣ potassium chloride፣ sulfate፣ phosphate የሚባሉ። እነዚህ ኬሚካሎች በውስጡ ስላሉ even የሰውነታችን ግድግዳ አንዳንዴ ምን ያደርጋሉ? ይጎዳሉ አይደል?
ልክ ምን ጋር ባለፈ አውርተናል። Digestive system ጋር ጨጓራችን ላይ hydrochloric acid ይመረታል ብለናል አይደል? ያንን hydrochloric acid የጨጓራችን ግድግዳ እንዳይጎዳው specialized mucosal ሴሎች አሉ። እነዛ ሴሎች ዋና purpose ኣቸው acid part ኡ ግድግዳውን እንዳይጎዳውም፣ ልክ እንደዛ ሁሉ ሽንት ፊኛ ላይም እንደዚሁ special ሴሎች አሉ። እዚህ ጋር special ሴሎች፣ እነዚህ ሴሎች ልክ እንደ ንፍጥ አይነት structure ያመርቱና አሲድ ወይም ይሄ salty part ኡ ግድግዳውን እንዳይጎዳው መከላከል ነው። ስለዚህ እንደዚህ አይነት nature ስላላቸው ራሱን በራሱ እንዳይጎዳ protect ያደርጋሉ ማለት ነው። So ከሽንት ፊኛ ከተጠራቀመ በኋላ ሽንቱ ብዙ በሆነ ቁጥር ወዴት ነው የሚሄደው ማለት ነው? ወደ ውጭ መሄድ urge ይሆናል ማለት ነው። ወደ ውጭ የሚያስወጣልን structure ማን ይባላል? Urethra። Urethra የሽንት ቱቦ ወይም የሽንት ቧንቧ የምትባለው ማለት ነው። Urethra በሴትና በወንድ ልዩነት አለው length ዋ ማለት ነው። በሴቶች only 4 centimeter ነው ርዝመቷ፣ 4 ሴንቲሜትር። ያ ማለት ለውጨኛው environment ወደ ውጭ ለመውጣት በጣም አጭር የሆነ distance ነው መሄድ ማለት ነው። In females ወደ ውጭ ይሄዳል። በወንዶች ግን በጣም long ነው የሚሆነው፣ 24 ወይም 24 ሴንቲሜትር ድረስ ሊረዝም ይችላል ማለት ነው። Urethra 24 ሴንቲሜትር፣ በጣም ልዩነቱ የተራራቀ ነው። ስለዚህ ለዛም ነው ብዙውን ጊዜ ሴቶች ላይ የሽንት ቧንቧ ኢንፌክሽን በጣም common ነው። በጣም common፣ እንግዲህ ሆስፒታል ማየታችሁ ከሆነ ወይም አይታችሁ በጣም common ነው። ምክንያቱም የእነሱ urethra ለውጨኛው environment በጣም ቅርብ ነው እና በቀላሉ ባክቴሪያ infect ሊያደርገው ይችላል ማለት ነው። የወንዶች ግን ምንድን ነው፣ ረጅም ስለሆነ ኢንፌክሽን ብዙ risk አይኖርም እንደ ሴቶች ማለት ነው። ረጅም የሆነበት ምክንያት ምንድነው? Urethra ወደ ውጭ ሲሄድ በወንዶች ጋር በየት ያልፋል ማለት ነው? በ penis ውስጥ ያልፋል ማለት ነው። በብልት ውስጥ አልፎ ነው ወደ ውጭ የሚሄደው። ለዛ ነው ረጅም የሚሆነው። እንደዚህ ከሄደ በኋላ then ሄዶ ከማን ጋር ይገባል ማለት ነው? Penis ጋር ሄዶ ይገባል። Then ከ penis ከደረሰ በኋላ ነው ወደ ውጭ መሄድ ማለት ነው። ከ penis ከደረሰ በኋላ ወደ ውጭ ይሄዳል በዚህ መልኩ ማለት ነው። ስለዚህ urethra በወንድና በሴት የ length ልዩነት አለ። ስለ ወንዶች urethra reproductive system ላይ ስናወራ በደንብ እናየዋለን። ምክንያቱም አራት part ኦች አሉት። እያንዳንዳቸው የራሳቸው የሆነ area አላቸው ማለት ነው። ስለነሱ ቀጣይ እናያለን ማለት ነው። ስለዚህ በቀላሉ simply recap ለማድረግ ወይም ደግሞ memorize ለማድረግ urinary system ወይም renal system የሚባለው ወይም excretory system ይባላል sometimes ከሌሎቹ በተጨማሪ ማለት ነው። በዋነኝነት ሽንትን ማምረትና process ማድረግ ነው ዋና ዓላማው። ሽንት እንዳልኳችሁ ከደም የሚጣራ ቆሻሻ part ነው። Kidney ታጣራዋለች። ኩላሊት ካጣራችሁ በኋላ ወደ ureter ትልከዋለች። Ureter ወደ urinary bladder then ወደ urethra ሆኖ ወደ ውጭ ይሄዳል ማለት ነው። እነኚህ አራቱ major organs of urinary system ማለት ነው። እሺ፣ ሌላው ደግሞ እዚህ ጋር አንድ small organ አለች። ከ kidney ጫፍ ላይ ተለጥፋ የምትገኝ አንድ gland አለች። አንድ gland። ይቺ gland እጢ ነች። ከ kidney function ከኩላሊት function ጋር አያገናኛትም። ነገር ግን ከላይ ተለጥፋ የምትገኝ እጢ ነች። እቺ suprarenal gland ትባላለች። Supra ማለት above ነው አይደል? Suprarenal gland endocrine system ጋር ስናወራ እናያታለን። Suprarenal gland or adrenal gland የምትባላለች። እሱን endocrine system ጋር ስንገባ እናየዋለን ማለት ነው። መጨረሻ ላይ ምን እንድነግራችሁ ፈልጉ መሰላችሁ? ደም እንዴት ወደ ኩላሊት ይመጣል? ደም እንዴት ወደ ኩላሊት ይመጣል? ከላይ ከ heart ወደ ኩላሊት እንዴት ይመጣል? በዋነኝነት artery ዎች ናቸው የሚያመጡት። ለምሳሌ እዚህ ጋር አንድ artery ይመጣል። Artery ማለት ምንድን ነው ብለናል ባለፈ? ከደም ከልብ ደምን ከልብ ወደ የትኛውም የሰውነታችን ክፍል የሚያጓጉዝ የደም ስር artery ይባላል አይደል? ስለዚህ artery ይመጣል፣ ቀጥታ right እና left ወደ ሁለቱም ኩላሊቶች branch ይሰጣል ማለት ነው ይሄ artery። ስለዚህ ይሄ artery ከ aorta ነው ይመጣ፣ ከልብ ቀጥታ ማለት ነው። ይሄ abdominal aorta ይባላል። ይሄ aorta ስለ heart ስናወራ aorta ን አውርቻችኋለሁ አይደል? The largest artery። ስለዚህ abdominal aorta ከመጣ በኋላ ወደ እያንዳንዱ የሰውነታችን ክፍል branch እያደረገ ሲመጣ ወደ ኩላሊት የሚሰጠው ትልቁ branch renal artery ይባላል። Renal artery፣ renal artery። ስለዚህ renal artery በዋነኝነት ቅድም ያልኳችሁን ደምን በየ5 ደቂቃው በሰውነታችን ያለ በሙሉ ደም በዚህ በ renal artery ነው ወደ ኩላሊት ከገባ በኋላ እየተጣራ ተመልሶ የሚሄደው ማለት ነው። Artery ካለ ደግሞ always vein አለ። ስለዚህ renal artery ካለ renal vein አለ። Venous system እንደዚሁ ይኖራል ማለት ነው። እዚህ venous system እንደዚሁ ይኖራል። Venous system ይኖራል። ወደ ላይ ሲሄድ inferior vena cava የሚሆነው ማለት ነው። ስለዚህ በዚህ መልኩ ነው blood ከእያንዳንዱ ከልባችን part ከእያንዳንዱ ሰውነታችን የተሰበሰበው ደም ወደ ኩላሊት መጥቶ በዚህ መልኩ ነው የሚጣራው ማለት ነው። ስለዚህ simply at least basic concept ኡን እንደያዛችሁ ተስፋ አደርጋለሁ። ይሄ renal artery እንዳልኳችሁ ቀጥታ ከመጣ በኋላ direct አይደለም የሚገባው።
Branch ኦች ይሰጡታል። ውስጥ ከገባ በኋላ ወደ እያንዳንዱ branch branch እያደረገ segmental artery፣ lobar፣ interlobar፣ arcuate፣ afferent እያለ መጨረሻ ስለ filter የሚያደርጉት glomerulus የሚባለው part of nephrons እነኚህ nephron ኦች ጋር እስኪገባ ድረስ branch branch እያደረገ ይደርሳል ማለት ነው። So this is ስለ renal system ባጭሩ ይሄን ይመስላል ማለት ነው። ሽንት process የሚሆነው በዚህ መልኩ ነው። ኩላሊት ዋና purpose ዋ እነኚህ ናቸው። በዋነኝነት እንዳልኳችሁ ሽንትን ማምረት፣ የ blood acid base balance maintain ማድረግ፣ የደም ግፊትን መቆጣጠር፣ የ bone strength ኦችን maintain ማድረግ እና የቀይ ደም ሴሎችን recycle ላይ control ታደርጋለች ማለት ነው። ዋና purpose ዋ ይሄ ነው። ስለዚህ ኩላሊታችሁን ተንከባከቡ፣ ውሃ በደንብ ጠጡ፣ ሽንት ለረጅም ሰዓት አትቋጥሩ፣ ተደጋጋሚ የሆነ የሽንት ቧንቧ ኢንፌክሽን እንዳይዛችሁ ተጠንቀቁ። Even ተደጋጋሚ የሆነ ቶንሲል፣ respiratory tract አካባቢ ያለ ኢንፌክሽን በተደጋጋሚ እንዳይይዛችሁ ተጠንቀቁ። ከያዛችሁም check up ማድረግ ያስፈልጋል ማለት ነው። ስለዚህ ራሳችሁን ጠብቁ። የኩላሊት function በዋነኝነት ይህን ይመስላል። በቀጣይ በአሪፍ ቪዲዮ እመለሳለሁ። I hope subscribe ያላደረጋችሁ subscribe አድርጉ። Like፣ share ብታደርጉልኝ ደስ ይለኛል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ። ቪዲዮውን እስካሁን የምታዩ ሰዎች በእውነት ከልብ አመሰግናለሁ። Thank you በጣም። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። መልካም ጊዜ። ቻው።